ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከደቡብ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቀዳማዊት በቃሉ ነኝ። ወደ ቀዳሚው ዜና አመራለሁ። አብራችሁን ቆዩ። ለመስቀል በዓል መከበር ምክንያት የሆነው ኢየሱስ ክርስቶስ የተሰቀለበት ግማደ መስቀል በአማራ ክልል ደቡብ ወሎ ዞን ግሸን ደብረ ከርቤ ገዳም ውስጥ ይገኛል። ይህን ሀገራዊ ቅርስ ለቱሪስት መስህብነት ለማዋል ምን እየተሰራ ነው? ግማደ መስቀሉ አሁን ያለበት ሁኔታስ ምን ይመስላል? ባልደረባችን ባየ በልስቲ ከገዳሙ አስተዳደር ጋር በስልክ ቆይታ አድርጎ ተከታዩን ዘገባ አሰናድቷል። ተከታትለን እንመለስ።
የመስቀል በዓል ሲነሳ የንግሥት ኤለኒና የግማደ መስቀሉ ታሪክ በተያያዥነት አብረው ይወሳሉ። የሮማው ንጉሥ ቆስጠንጢኖስ እናት የሆነችው ንግሥት ኤለኒ ለ300 ዓመታት ያክል በቆሻሻ ተቀብሮ የኖረውን ግማደ መስቀል ፍለጋም በ326 ዓ.ም. ወደ ኢየሩሳሌም ስለማቅናታቸው የታሪክ ድርሳናት ምስክርነታቸውን ይሰጣሉ። ከ7 ወራት ቁፋሮ በኋላ መጋቢት 10 ቀን 326 ዓ.ም ግማደ መስቀሉ ስለመገኘቱም እንዲሁም መስቀሉ ከተገኘ ከ6 ወራት በኋላ መስከረም 17 ቀን በክብር ወደ ቤተ መቅደስ በመግባቱም ሁሌም መስከረም 17 ቀን የመስቀል በዓል ለመታወሻነት ይከበራል። በአሁኑ ወቅትም ግማደ መስቀሉ በአማራ ክልል አምባሰል ወረዳ ውስጥ ግሸን ደብረ ከርቤ ማርያም ቤተ ክርስቲያን ውስጥ ይገኛል። የግማደ መስቀሉ ማረፊያ የሆነችው ይቺ ተራራማ ገዳም በሐይቅና በመቅደላ በደላንታና በየጁ መካከል የበሻሎን ወንዝ ተሻግረን ሰንሰለታማና ሰማይ ጥግ የደረሱ የሚመስሉ ተራሮችን አጋምሰን ከተራራው ቁንጮ እናገኛታለን። ታዲያ ዛሬ ድረስ የኢየሱስ ክርስቶስ የቀኝ እጅ የተሰቀለበት መስቀል ጉማጅ በዚሁ ገዳም ውስጥ ይገኛልና እንዴት ወደዚህ ቦታ መጣ ስንል የግሸን ደብረ ከርቤ ገዳም አስተዳዳሪ የሆኑት መምህር አባ ለይኩን ወንዲፍራው ጋር በስልክ ቆይታ አድርገናል።
መስቀሉ ከኢየሩሳሌም ወደ ፋርስም ተማርኮ ሄዶ ነበረ። ከፋርስ እንግዲህ በዚያው ወደ ግብጽ ሄዷል። በግብጽ እንግዲህ ያለው ንጉስ በጊዜው የነበሩ ክርስቲያኖችን ያለ አግባብ ግብር እንዲገብሩ፣ እንዲገዙ፣ ሃይማኖታቸውን እንዲክዱ፣ ሃይማኖታቸውን እንዲዳከም ይሰራ ስለነበረ በዚያ ያሉ ክርስቲያኖች ለኢትዮጵያው ንጉስ ለአጼ ዳዊት መልእክት ላኩ። በግብጽ ያለው አረማዊ መንግስት ችግር እየደረሰብን ነውና ድረሱልን የሚል መልእክት አስተላለፉ። ከዚያ በኋላ አጼ ዳዊት ጦር መግጠም መድከም ምን አስፈለገ፣ እዚሁ መላ አለ ብለው የአባይን ውሃ መገደብ አለብን፣ እሱን ከገደብነ እነሱ ጦርነቱን በክርስቲያኖች ላይ የሚፈጽሙትን ግፍ ያቆማሉ በማለት ውሃውን የአባይን ውሃ ገድበው ወደ ኢትዮጵያ እንዲፈስ ወደ ጫካ እንዲገባ አደረጉት። ከዚያ በኋላ ያ ክርስቲያን ሲያስቸግር የነበረው የግብጽ ንጉስ እንግዲህ በሀገር ያሉትን ክርስቲያኖች እስካሁን ሲፈጸምባቸው የነበረው በደል ግፍ እንዳይፈጸም አደርጋለሁኝ፣ በነጻነት እንዲኖሩ በነጻነት እንዲያመልኩ አደርጋለሁኝና የአባይን ውሃ ልቀቅልኝ ብሎ እንደውም ተጨማሪ እጅ መንሻ ወርቅ፣ የከበሩ ማዕድናት ጭምር በጣም በቂ የሆነ ወርቅ አስይዞ ላከ። አጼ ዳዊትም እኔ የምፈልገው ጌታዬ ኢየሱስ ክርስቶስ የተሰቀለበት መስቀል በግብጽ ይኖራል፣ እሱን እንድትልክልኝ ነው የምፈልገው መልእክት አስቀመጡ። ከዚያ በኋላ ንጉሱ እንግዲህ መስቀሉን ተኮሮተ ርዕሱና ሌሎችም የንዋያተ ቅድሳትን ጨምሮ ወደ አጼ ዳዊት ላኩ። አጼ ዳዊትም በክብር ተቀብለው ወደ ኢትዮጵያ ተመለሱ። እንግዲህ አጼ ዘርዓ ዳዊት መስቀሉን ሲረከቡ ራእይ አይተው ነበረ። ይህ መስቀሌ በኢትዮጵያ ባለች በመስቀለኛ ቦታ ላይ ይቀመጣል ብሏቸው ነበረ። ወሎ አውራጃ አምባሰል የሚባለው አካባቢ ኡራኤል መሪነት መስቀሉን በክብር በብርሃን ይዘው ገብተው እዚህ በተፈጥሮ መስቀለኛ ከሆነችው ከግሸን ደብረ ከርቤ ቅድስት ማርያም ቦታ ላይ አስቀምጠውታል ማለት ነው።
ገዳሟ በቀድሞ ስሟ ደብረ ነጎድጓድ፣ ደብረ ነገስት፣ ደብረ እግዚአብሔር ተብላ ትጠራ እንደነበር ያወሱን አባ ለይኩን ግማደ መስቀሉ አሁን ያለበትን ሁኔታ ያብራራሉ።
ወደ መሬት 40 ሜትር ተቆፍሮ በተለያዩ በብረትና በብርት በነሐስ እንደዚሁም በብርና በወርቅ በእንቁ ባጌጡ ሳጥኖች ተደርጎ በአራቱ ማዕዘን በሰንሰል ጠንካራ በሆነ ሰንሰል ተሰርቶ ተንጠልጥሎ በክብር የእግዚአብሔር አብ ቤተክርስቲያን ባለበት ቦታ ላይ በምድር ውስጥ ተከብሮ በክብር ተቀምጦ ነው የሚገኘው ማለት ነው መስቀሉ።
ይህን ሀገራዊ ቅርስ በቱሪስት መስህብነት ለማስቀጠልስ ምን እየተሰራ እንደሆነ ጠይቀናቸዋል።
በኢትዮጵያ ካሉት ገዳማትና አድባራት በላይ ደረጃ አንድ ህዝቡ የሚመጣበት ግሸን ደብረ ከርቤ ነው። መንገዱ በአስፋልት ይሰራል ተብሎ በመንግስቱ በኩል እቅድ ተይዞ በሚዲያም ስለተነገረ የውጭ ቱሪስቶች ፈረንጆች በዘወትር የሚመጡበት አጋጣሚ ይኖራል። ከ15 ሚሊዮን ብር በላይ የፈጀ ቤተ ሙዚየም ተሰርቶ ጥንታውያን ቅርሶች፣ ብራና መጽሐፍቶች፣ መስቀሎች እና ልዩ ልዩ የእነ አጼ ዳዊት የእነ አጼ ዘርዓ ያዕቆብና የእነ አጼ ምኒልክ፣ የእነ አጼ ኃይለሥላሴ የነገስታቱ የክብር እቃዎች ሁሉ ወደ ሙዚየሙ አሁን በዚህ ሰዓት እየገቡ ነው የሚገኙት። መስከረም 17 ቀን ጠዋት 3 ሰዓት ላይ በብፁዓን አባቶችና የክልልና የፌዴራል ባለስልጣናት በተገኙበት ተመርቆ ለጉብኝት ክፍት የሚሆንበት ሁኔታ ነው ያለው። ወደፊት ደግሞ እንግዲህ ለቱሪስቱ አንደኛ መንገድ ሲቀጥል ደግሞ ቱሪስቱ የሚያርፍበት ሆቴሎችንም በሚገነቡበት አጋጣሚ እቅድ የሚይዘን እየተንቀሳቀስን ነው ያለ ነው። በአሁኑ ሰዓትም ወደ 30 ክፍል ያለው የእንግዳ ማረፊያ እየገነባን ነው የምንገኘው ማለት ነው።
በሐዋሳ ከተማ አስተዳደር ከንቲባ የተመራ ቡድን በከተማው በቀበሌ ቤቶች ውስጥ በጥገኝነት የሚኖሩ የህብረተሰብ ክፍሎችን የመኖሪያ አካባቢ ጎበኙ። ነዋሪዎቹ አኗኗራችን ለጤና ችግር የሚያጋልጥ ነውና መንግስት በአካባቢያቸው የጀመረውን ስራ የአንድ ወቅት እንዳይሆን በትኩረት ሊሰራ ይገባል ሲሉ ጠይቀዋል። በረከት ክፍሉ ተጨማሪ አላት።
ወይዘሮ ዘነበች ደምሴ በሐዋሳ ከተማ የመሀል ክፍለ ከተማ የንጋት ኮከብ ቀበሌ ነዋሪ ናቸው። በዚሁ ቀበሌ ጥግትግት ባለው የቀበሌ ቤት ተወልደው አድገው አግብተው ስምንት ልጆችንም ወልደው በዚሁ ስፍራ እያሳደጉ ነው። ወይዘሮ እህት አለም አለሙም በዚሁ ስፍራ የረጅም ጊዜ ነዋሪ ናቸው።
ሽንት ቤት ችግር ነው። በጣም ይቸግረናል። ዝናብ ሲዘንብ ችግር ነው፣ ጎርፍ ነው።
የተቆፈረውም ነገር በስነ ስርዓቱ እንትን የሚል የለም። ቆፈርን ብሎ ይመጣሉ፣ ተመልሶ ወደዛ ይሄዳሉ። ክፍት ሆኖማ ወደ 3 ነው ወደ ስንት አመት ነው። ከዛም በኋላ ደግሞ አሁን በመጫውና ምን ስንል እችን አለበሱ፣ በዛችው ደግሞ እንስራ ነው መጡ፣ በዛችው ጠፉ።
በከተማ አስተዳደሩ ምክትል ከንቲባ የተመራው ቡድንም በከተማው ለነዋሪዎች ምቹ ሁኔታ መፍጠርን ዓላማው ያደረገ ነው ያለውን ጉብኝት አድርጓል። በተለይም 60ና ከዚያ በላይ አባወራዎች የሚኖሩባቸውን የቀበሌ ቤቶች። እንደ ከተማው ማዘጋጃ ቤት ስራ አስኪያጅ አቶ ፍቅሩ ተስፋዬ ገለጻ፣ በዚሁ አይነት ሁኔታ ባሉ የቀበሌ ቤቶች ወደ 3600 የሚጠጉ አባወራዎች ይኖራሉ። በእነኚህ ቤቶች የሚኖሩ አባወራዎች ያሉባቸውን ችግሮች ለመቅረፍ የሚያስችል የአጭርና የረጅም ጊዜ እቅዶች ተይዘው ወደ ስራ ተገብቷልም ብለዋል።
ልዩ ድጋፍ የሚፈልጉ ክፍለ ከተሞች አሉን። እነኚህን ክፍለ ከተሞች ወደ ተሻለ ህይወት፣ ወደ ተሻለ አኗኗር ስርዓት ለማምጣት እንደ ከተማ አስተዳደር በብዙ መጠን ጥረት ይደረጋል። አንዱ የመፍትሄ አካል የቤቶቹን ደረጃ በእቅድ መልሶ ማልማት ነው። በዘንድሮ አመት ወደ 41% አካባቢ ቤቶችን ወደ ማደስ ስራ ገብተናል። ይሄ ግን ሊፈታ የሚችለው በጣም ትንሹን ነው። በዋናነት ግን የሁሉን ችግር የሚፈታው ከፍ ባለ መጠን አዳዲስ አፓርትመንቶችን፣ አዳዲስ የመንግስት ቤቶችን በመገንባት በጋራ ማንሳት ነው። ለዚህ አምና ስምንት ብሎኮችን አቅደን ስምንቱንም አሁን ባልኳቸው አራቱ ክፍለ ከተሞች ላይ እየገነባን ያለ ነው። እነኚህ ስምንቱ ብሎኮች ሲጠናቀቁ ወደ 860 አባወራዎችን እናነሳለን።
በተመሳሳይም በዚሁ ክፍለ ከተማ ተወልደን አደግን እዚሁ አግብተን ወለድን ያሉን የ23 ዓመቷ ወጣት መስከረም ካይቦና ወይዘሮ መስታወት ከተማ።
እዚህ ግቢ የምታየው ከብት አለን፣ ማህበረሰብ አለ፣ ሽንት ቤት አለ። ህጻናትም በዛው ልክ ነው ያለው።
ከአንዱ ቤት ስምንት ዘጠኝ ልጅ አለ። ወደ 80 ምናምን ሰው ነው የሚቆጠር ቁጥሩ። የልጆች መጫወቻ የሉም፣ እፍንፍን ያለ ነው። አሁን እኛም ትንሽ አሁን እንሰጋ የነበረው የጤና ነገር ነው። አካባቢ ላይ ለምን በሽታ ገብቷል። የተደፈነ መጸዳጃ አለ፣ አሁን ክፍት የሆነ በጣም አስፈሪ ታዩታላችሁ። እሱ መጸዳጃ አሁን እንዳንደፍን የተከለከል ነው።
በዚሁ ጉብኝት ወቅትም ከነዋሪዎቹ ገሚሶቹ ስለተገነባላቸው መጸዳጃ ቤት ሲያመሰግኑ፣ ቀሪዎቹ በጅምር የቀረውን ሲጠይቁ የከተማ አስተዳደሩ ምክትል ከንቲባ አቶ ጥራቱ በየነ ተከታዩን ብለዋል።
እኛ እናንተ ያላችሁበት ሁኔታ ተረድተን በአጭር ጊዜ ውስጥ መፍትሄ ለመስጠት ነው ወደ እናንተ የመጣ ነው። በአጭር ጊዜ ግን ይኸውን የተቸገራችሁበትን የመጸዳጃ ቤት ግንባታ በፍጥነት በጣም ባጠረ ጊዜ ውስጥ ተጠናቆ ለእናንተ ለመጠቀም ዝግጁ ይደረጋል ማለት ነው እና በቅርበት እናያቸዋለን።
በሐዋሳ ከተማ በተለምዶ ዲያስፖራ በተሰኘው አካባቢ የሚኖሩ የህብረተሰብ ክፍሎች በአካባቢያችን ያለው የከተማው ቆሻሻ መጣያ በጤናችን ላይ እያደረሰው ያለው ከፍተኛ ጉዳት በአፋጣኝ ዘላቂ መፍትሄ እንዲበጅለት ጠየቁ። የከተማ አስተዳደሩ ከንቲባ መዘጋጃ ቤቱ ተለዋጭ ቆሻሻ መጣያ ስፍራ ለማሰናዳት የተጀመሩ ስራዎች ስለመኖራቸው ጠቁመው እስከዚያው ግን ጊዜያዊ መፍትሄ ይበጅለታል ብለዋል። አሁንም በረከት ክፍሉ።
በሐዋሳ ከተማ ካሉ ክፍለ ከተሞች ሁሉ የሚሰበሰበው ቆሻሻ ማረፊያው በአንድ ስፍራ ነው። በዚሁ ስፍራ ዙሪያ ደግሞ ነዋሪዎች የመኖሪያ ቤታቸውን ገንብተው ይኖሩበታል። ታዲያ ከከተማው ተሰብስቦ ከመኖሪያቸው በቅርብ ርቀት የሚከማቸው ቆሻሻ የትላንት ብቻ አልነበረምና በቤተሰባቸው ጤና ላይ እያደረሰ ስላለው ጉዳት ነዋሪዎቹ እንዲህ ይገልጻሉ።
ወደኛ ቤት ግሪስ ነው የሚገባው። ሚቴን ምናምን ያለ የተበከለ ጥቁር ግራሶ ነው ወደኛ ቤት የሚመጣው።
ከቆሻሻ ጽዳት አኳያ እስፓልት ዳር በጣም ይጸዳል። እዚያ አካባቢ ቆሻሻ መጣል በሕግ ይከለከላል። እዚያ እኛ በር ላይ ግን በሕግ ይፈቀዳል።
እዚህ ቦታ ላይ ማለት ነው። እኔና ቤተሰቦቼ በሽተኞች ነን ሁላችንም ማለት ነው። Allergic ሁላችንም እንታመማለን።
ቆሻሻው ከዚህ ይነሳ ነው። ይህ አሁን አፈር ስለለበሰ ነው እንጂ ሽታው የጠፋው። ሽታ ኃይለኛ ሽታ አለ። ሌሊት ሰው መኖር አይችልም። ልጆቻችን በሽተኞች ናቸው። እኛ በሽተኞች ነን።
ከቃል ያለፈ በተግባር የሚታይ ምላሽ እንሻለን ሲሉም ጠይቀዋል።
ማዘጋጃ አለ። ይኸው እና አቶ ተሻለ መጥቶ ብዙ ጊዜ ጎብኝቶናል። ከንቲባም አቶ ሱካሬ መጥቶ ጎብኝቶናል። 6 ወር ለትንሽ ጊዜ ስጡን የተባለው አልተፈጸመልንም።
ቆሻሻ እንኳን ሊነሳ እየሰፋ ነው ያለው። ስለዚህ ምንድነው መደረግ ያለበት? ወይ ህዝቡ መነሳት ነው ወይ ይሄን ቦታ ለነሱ መስጠት ነው ያለበት። አምስት የመዘጋጃ ቤት ኃላፊ ተፈራርቆበታል። በዚህ ቦታ የውሸት ቋንቋ እየተነገረን እየተሸወድን ነው። እኛ ትላልቅ ሰዎች ነን። መፍትሄ ህዝብን ማገልገል ከሆነ ዘላቂ መፍትሄ ይደረግልን። ይሄ በከንቲባ ደረጃ የሚፈታ፣ በርዕሰ መስተዳድር ደረጃ የሚፈታ ስለሆነ please seriously ልጆች ማዳን ካለባችሁ፣ ህዝብ ማዳን ካለባችሁ ይሄ ነው።
በስፍራው የተገኙት የሐዋሳ ከተማ ማዘጋጃ ቤት ስራ አስኪያጅ አቶ ፍቅሩ ተስፋዬ ችግሩን በዘላቂነት ለመፍታት ተለዋጭ ቦታ ለማሰናዳት የተጀመሩ ስራዎች ስለመኖራቸው ገልጸዋል።
አሁንም ቢሆን ጊዜያዊ መፍትሄ መስጠት ለዚህ ቦታ አማራጭ አይደለም። ይሄንን እናምናለን እንደ ማዘጋጃ ቤት። ይሄን ችግር ለመፍታት ቦታ አስጠንተናል። 3.6 ሄክታር ከዚህ 13 ኪሎ ሜትር ርቆ ጨፋሲን የሚባል ገጠር ቦታ ላይ ተለይቷል። በቋሚነት ከዚህ ቦታ ለማንሳት ምናልባት ይሄ ቃል በጣም ብዙ ጊዜ ስለተገባ ብዙ sense ላያደርጋችሁ ይችላል። ከቻልን ግን ምናልባት ይሄ የመጨረሻችን ቃል መግቢያ ሆኖ በአጭር ጊዜ ውስጥ ጥናቱን አስጨርሰን አስጠንተን ምንድነው ገምግመን ቀጥታ ወደ ተግባር ገብተን ቦታውን አልምተን ይህን ቦታ ለአንዴና ለመጨረሻ አንስተነው ልክ ጉዌ ፓርክ ላይ የሰራነውን አይነት መልሶ የመገንባት ስራ እንሰራለን።
ይህንን ተከትሎም የከተማ አስተዳደሩ ምክትል ከንቲባ አቶ ጥራቱ በየነ ለችግሩ ዘላቂ መፍትሄ እስኪበጅ የተጀመሩ ጊዜያዊ መፍትሄዎች በተጠናከረ መልኩ እንደሚሰራባቸውም ተናግረዋል።
ቀደም ብለው የነበሩ ኃላፊዎች የጀመሩትን ስራ የራሳችን ስራ እንደሆነ አድርገን ነው እንጂ የምንሰራው እንደ አዲስ የምንነሳው ነገር አይደለም። በጣም እርግጠኛ ሆኜ ልነግራችሁ የምፈልገው ቅድሚያ ከሰጠናቸው ስራዎች ውስጥ ነው። መወሰን የሚገቡንን ውሳኔዎች እንወስናለን፣ ኃላፊነት እንወስዳለን። ይሄንን ከዚህ ለማንሳት እስከዛ ድረስ በጊዜያዊነት አሁን ዛሬ ያየነው አይነት ሁልጊዜ እንደዚህ ከሆነ ያው ከነዋሪው በላይ ምስክር የለም። ሁልጊዜ እንደዚህ ከሆነ ጥሩ ነው። ቢያንስ ከተማ አስተዳደሩ በየቀኑ እዚህ የተደፋውን መልሶ ወደዛ እያስገባ አካባቢውንም እያጸዳ ጎርፍም ካለ ጎርፉንም እየተከላከለ ጊዜያዊ አንድም ቀን ይሁን ሁለትም ቀን ይሁን ከዚህ እስክናነሳ ድረስ በሚወስደው ጊዜ ውስጥ በዚህ ያለውን ስራ manage ማድረግ ያስፈልጋል፣ መቆጣጠር ያስፈልጋል።
ይህንኑ ስፍራ በከተማ ከንቲባው የሚመራ ቡድን ተዟዙሮ ጎብኝቷል።
በመጨረሻም ከቅርብ ጊዜ ወዲህ እየተበራከቱ የሚገኙት የመገናኛ ብዙኃን የሀሳብ ብዝሃነትን ለማስተናገድ ትልቅ ፋይዳ ያላቸው ቢሆንም በይዘት ላይ የተስተዋሉ ያሉ ችግሮችን ለማረም የሚያስችል ቴክኖሎጂ ማደራጀቱን የኢትዮጵያ ብሮድካስት ባለስልጣን አስታወቀ። መገናኛ ብዙኃኑ በሚያሰራጯቸው መረጃዎች ሀገር መገንባት ላይ ትኩረት እንዲያደርጉ የተለያዩ የህብረተሰብ ክፍሎችም ጠይቀዋል። ዝርዝሩን በእውነቱ ታደሰ አዘጋጅቶታል።
በአሁኑ ወቅት በአገሪቱ 101 የህዝብ ወይም የመንግስት እንዲሁም የንግድና ማህበረሰብ የብሮድካስት መገናኛ ብዙኃን ፈቃድ ተሰጥቷቸው በስራና በዝግጅት ሂደት ላይ እንዳሉ የኢትዮጵያ ብሮድካስት ባለስልጣን መረጃ ያመለክታል። ባለስልጣኑ እነዚሁ የግልና የመንግስት መገናኛ ብዙኃን ምን ያህል ሙያዊ ግዴታቸውን በመወጣት ለህዝቡ መረጃ ተደራሽ እያደረጉ ነው በሚል ከኦሮሚያ ክልል ምዕራብ አርሲና አካባቢው እንዲሁም ከደቡብ ክልል ሁሉም ዞኖችና ሐዋሳ ከተማ አስተዳደር የተወጣጡ የህብረተሰብ ክፍሎችን አወያይተዋል። የውይይቱ ተሳታፊዎች መገናኛ ብዙኃን መረጃዎችን ተደራሽ ከማድረግ አንጻር ትልቅ ስራ እየሰሩ ቢሆንም ሙያዊ ኃላፊነትን በተገቢው ከመወጣት አንጻር ግን ገና ብዙ መስራት እንደሚጠበቅባቸው አንስተዋል።
ግጭትን በሚቀሰቀሱ ላይ ወይ የተጋነኑ ወሬ የሚያወሩ በህግ መጠየቅ አለባቸው።
ከባለ ስልጣን ጋር ሚዲያ ይመጣል። ራሱን ጠብቆ ፕሮቶኮልን ጠብቆ ቀድሞ መድረስ ሲገባው የክልሉ ፕሬዝዳንት በምንቀሳቀስበት ጊዜ አንድ ላይ ይንቀሳቀሳል። ቀድሞ መድረስ ነበረበት።
በ journalist ወስዶ ለምን ግብርና ቢሮ ምን ይሰራል? ህዝቡን ከህዝብ እያጋጨ ነው። ህዝቡን እያጋጨ ያለው አንደኛው ነገም ለወደፊት ቢወቁ ሚዲያ ነው፣ ሚዲያ ነው።
ሚዛናዊ መልእክት ለህዝቡ ሊዳረስ ይገባል።
ይሄ ክፍተት እንዲህ በቀላሉ የሚታይ አይደለም።
ተአማኒ አለመሆን፣ ወቅታዊና ትክክለኛ መረጃዎችን አለመዘገብ፣ ለሀገር ከመስራት ይልቅ በአካባቢ መታጠርና ማዳላት በወቅቱ ሁሉም የሚዲያ ተቋማት ላይ የሚስተዋሉ ችግሮች መሆናቸውንም ያነሱት አስተያየት ሰጪዎቹ እነዚህን መገናኛ ብዙኃን የሚመሩ አካላትም በአገሪቱ የመጣው ለውጥ የፈጠረውን መልካም አጋጣሚ በተገቢው በመጠቀም ሚዲያው ለአገር ልማትና አንድነት እንዲሰራ መትጋት ይጠበቅባቸዋል ብለዋል።
የሚሰራው ነገር፣ የሚተላለፈው ነገር እኔ እቺን ሀገር ፈጣሪ ጠብቋት ካልሆነ በስተቀር በእነሱ ቢሆን ኖሮ እንደ ሚዲያዎቹ አገላለጽ ከማንኛውም ይሁን ከማን አገላለጽ ይሄ ህዝብ ምድር ላይ አለ ብዬ አላስብም።
Editorial policy ው ምንድን ነው? አንድ ማሰሪያ ነው። ሁለተኛ ባለሙያው ራሱ እንዲያውቁ አይደረግም።
ችግኝ ይሄን ያህል ተተከለ ይባላል እንጂ የደረቁ ችግኞች አንድም ቀን ሲወራ አንሰማ ነው።
እኔ ተቋሜን የምመራ ሰው ሆኜ፣ እኔ ለሱ አበል ከፍዬ፣ እኔ በራሴ መኪናዬ ወስጄ እንዴት ነው ስለ እኔ ጥቁር ነገር የሚያስቀምጠው? መንግስት በጀት ከመመደብ ትኩረት ከመስጠት አንጻር ነው የሚጀምረው፣ መስተካከል ካለበት ማለት ነው።
በመድረኩ ላይ የመወያያ ጽሑፍ ያቀረቡት በሐዋሳ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህር የሆኑት ዶክተር መልሰው ደጀነ መገናኛ ብዙኃን ላይ አልፎ አልፎ የሚስተዋሉ ችግሮችን በማስወገድ የሕዝብ ድምፅ የሚሰማባቸው እንዲሆን የሚመለከታቸው ባለድርሻዎችም የበኩላቸውን ሊወጡ ይገባል ብለዋል።
ሚዲያው የማህበረሰቡ እንደራሴ ነው። የማህበረሰብን አጀንዳ ነቅሶ ከማውጣት አንጻር ጋዜጠኝነት ትምህርት ቤቶች ከተጠያቂነት አያመልጡም። ለምን? ብቁ ባለሙያ ማፍራት የነሱ ኃላፊነት ነው። መንግስት ከተጠያቂነት አያልፍም። ለምን? ለተገቢ የሆነ የህግ ማዕቀፍ ከማቅረብ አንጻር ማህበረሰቡም ራሱ ተጠያቂነቱን ወደዛ መግፋት አይችልም።
የኢትዮጵያ ብሮድካስት ባለስልጣን ምክትል ዳይሬክተር የሆኑት አቶ ወንደሰን አንዱዓለም ተቋማቸው በመገናኛ ብዙኃን የሚስተዋሉ የይዘት ችግሮችን ለማረም እንዲቻል በዘመናዊ የሚዲያ መከታተያ ቴክኖሎጂ እየተደራጀ መሆኑን ገልጸዋል። ተቋሙ የሚዲያውንና ባለሙያዎችን አቅም ለማጎልበትም የተለያዩ ስራዎችን እያከናወነ እንደሚገኝም ምክትል ዳይሬክተሩ አስረድተዋል።
ባለፉት አንድ ዓመት ከምናምን ያለውን ጊዜ ስንገመግመው ሚዲያዎቹ በነጻነትና በልቅነት መካከል ያለው ድንበር የጠፋባቸው እየተስተዋሉ መምጣታቸውን የኢትዮጵያ ብሮድካስት ባለስልጣን ይታዘባል። ከ100 ምናምን በላይ ቻናሎችን ለ6 ወር record አድርጎ ማስቀመጥ የሚችል፣ በቀን፣ በ content፣ በ channel በማንኛውም ሰዓት ልናውጣው የምንችላቸውን data ዎች የቴክኖሎጂ infrastructure በተቋማችን ውስጥ አደራጅተናል።
ለሰዓቱ የነበሩን ዜናዎች በዚሁ ተጠናቀቁ። ከመላ ስቱዲዮ ባለሙያዎች ጋር በመሆን ዜናዎቹን በመምራት ቀዳማዊት በቃሉ ቆይታ አደረግኩ። አብራችሁን ስለነበራችሁ እናመሰግናለን። መልካም ቀን።